2 ቀናት በፊት የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ታሪካዊ ጉብኝት በሱዳን ሊያደርጉ እንደሆነ ተሰማ። በተለይ በተለይ ሱዳን የአልቃይዳው መሪ ኦሳማ ቢንላደንን በግዛቷ በማስጠለሏ በቀደሙት የሱዳን ፕሬዝዳንት ላይ አሜሪካ ለብዙ ዓመታት ጥርስ ነክሳ መቆየቷንና ሀገሪቷን በማዕቀብ እግር ተወርች ማሰሯን ያስተዋለ ይህ ዜና ከጉብኝት በላይ የላቀ ትርጉም እንዳለው ይረዳል። በዚያ ላይ ደግሞ ይህ የፖምፒዮ የሱዳን ጉብኝት በእስራኤል፣ በባህሬንና በተባበሩት የአረብ ኤምሬቶች ሊያደርጉት ያሰቡት ጉብኝት አካል መሆኑ ለጉዞ ከፍተኛ ትርጉም ያሰጠዋል። በተለይ ለሀገራችን ኢትዮጵያ የህዳሴውን ግድብ መጻኢ ዕድል ይወስናል የተባለውንና በዋሽንግተን ሲካሄድ የነበረውን የግብፅ፣ የሱዳንና የኢትዮጵያን ድርድር ስትመራ የነበረችው አሜሪካን በቀጠናው የምታደርገው የትኛውም እንቅስቃሴ እጅግ ወሳኝ መሆኑ ሳይታለም የተፈታ ነው። እዚህ ላይ ነው እንግዲህ ትላንት አመሻሹን ጠቅላይ ሚኒስትር ዶክተር አብይ አህመድ ቀድመው ወደ ሱዳን ሊያቀኑ መሆኑ የተሰማው። የአገር አቀፍ ሚዲያዎች እንደተቀባበሉትም ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ስለሺ በቀለን አስከትለው ማይክ ፖምፒዮን ከቡድን አባላቶቻቸው ጋር ሱዳን ካርቱም ደርሰው የክብር አቀባበል ተደርጎላቸዋል። ይህ ጉዞ ትርጉሙ ምን ይሆን? ምንስ አንድምታ ለሀገራችንና ለቀጠናው ይኖረዋል? ውድ የሐሳብ ሜዳ ታዳሚያን አብራችሁን ቆዩ። ግድቡን ሸጦታል። የአሜሪካ ጉዳይ አስፈጻሚ ነው። የአረብ ተላላኪ ነው። ግብፅ የገለፎች የስለት ልጅ ናት። ሀገሪቱን ሊበትናት ነው። አቅም የለውም። መተኮስ አይችልም። ጨክኖ አይወስንም። ወዘተረፈ እንዲህ እያሉ ይቀጥላሉ፣ ያቀጣጥላሉ። በብዙ ገመዶች ተንፈራግጣ የተወጠረችውን ኢትዮጵያ በከፍተኛ የተስፈኝነትና የለውጥ ስሜት የተረከቡት ዶክተር አብይ አህመድ ገና የስልጣን መደላድላቸው በወጉ ሳይረጋ ጠረጴዛቸውን ከሞሉት ጉዳዮች ውስጥ አንዱ በወሬ መንቀጥቀጥ ጀመረ። ማቆሚያና መቆሚያ የሌላቸው ተንታኞች ከየጎራቸው የየግል የፖለቲካ አቋማቸውን እየሸጎጡ በሀገር ስም መጮህ የጀመሩት ገና በጊዜ ነበር። አባይ፣ ሀገራዊ አለመግባባቱና የስልጣን ድልድሉ ወዘተ እየተቀሸሩ መጫወቻ ካርድ ሆኑላቸውና በጩኸታቸው በረቱ። ከተንታኞቹ ዓለም መለስ ብሎ ትክክለኛ ዜናዎች ላገላበጠ ግን እነዚህ ዜናዎች በተከታታይ ይደመጡ ነበር። የአሜሪካው የህዳሴ ግድብ ድርድር ያለ ስምምነት ተበተነ። የግድቡ ድርድር ወደ አፍሪካ ህብረት ተመለሰ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዱባይ ደማቅ አቀባበል ተደረገላቸው። የህዳሴ ግድብ የውሃ ሙሌት ተጠናቀቀ። የሸገርን ማስዋብ ፕሮጀክት እየተጠናቀቀ ነው። እንጦጦ ፓርክ እየተጎበኘ ነው። በየአካባቢው የተነሱ ቀውሶችን መከላከያው በፍጹም አንድነት በቁጥጥር ስር አውሎታል። የተለያዩ አመራሮች ታሰሩ፣ ከስልጣናቸው ተነሱ። ፓርቲው በማጥራት ስራው ከፍተኛ እርምጃዎችን ወሰደ። እረ ብዙ ነው ሰበር ዜናው። ሰውየው ለዘመኑ ተንታኞች አልመቻለና የሀገሩን ክፉ ነቢያትና ሟርተኞች ተራ በተራ አቀለላቸው። ወትሮስ ትልቁ የመሪ quality ለተንታኝና ለበታኝ አለመመቸት አይደል? እዚህ ግባ የማይባል ልጅ ተርታ ወሬዎች ሁሉ ቁም ነገር ተብለው መድረክ ባገኙበት በዚህ አሳዛኝ ዘመን የሀገር መሪዎች ዋና ጥንካሬ መሆን ያለበት ይህ ነው። ጋዜጠኝነትን ከጥንቆላና ከክፉ ትንቢት አላቆ በሙያ ስነ ምግባርና በመረጃ ላይ የተመሰረተ ዘገባ ማስቀረብ፣ የሀገር ውስጡን ነገር እውነታና ንጋት እያደር ይጠራል በሚለው መርህ አሰከኑት። ዋነኛው ችግር ደግሞ በደጅ ነበር። የህዳሴው ግድብና የአባይ ውሃ ነገር የተፋሰሱን አገራት ብቻ ይመለከታል ብሎ ያሰበ የዋህ ተንታኝ ቢቆለልም፣ እውነታው ግን በአንድም ሆነ በሌላ የዓለም ሀያላንን ሁሉ ጥቅም የሚነካና ፖለቲካዊ ፍላጎት ያዘለ ውስብስብ ጉዳይ ነው። እናም ድርድሩ በሦስቱ ማለትም በግብፅ፣ በሱዳንና በኢትዮጵያ መካከል ይምሰል እንጂ ከሀያላኑ አሜሪካና እንግሊዝ እስከ አረባያኑ ኳታርና ኤምሬትስ፣ ከእስራኤል እስከ ሩሲያ የዓለም ሀያላን ዓይንና ጆሯቸው እዚሁ አባይ ዳር ነበር ማለት ማጋነን አይሆንም። በተለይ በተለይ አሜሪካ ግብፅን እንቅፋት ሲመታት ማንከስ የምትቃጣው፣ አሜሪካ መካከለኛውን ምስራቅ ፍልጥ በግብፅ ልጥ ማሰርና መዘወር የምትሻው፣ አሜሪካ ሜዲትራንያንን በአናቷ ቀይ ባህርን በቀኟ የተጎናጸፈችውን ግብፅ ወደ አፍሪካና ወደ አረቡ ዓለም ለማጮለቅ እንደ መስኮቷ የምታያት አሜሪካ የምጣዱ እያለ የእንቅቡ ተንጣጣን ተከናንባ ሀገራችን ላይ ጥላዋን ማጥላት ጀመረች። ነገር ግን ኢትዮጵያ ጥቅሜን ይነካብኛል ብላ የዋሽንግተንን ጥላነት ጣጥላ ወደ አፍሪካ ህብረት በመመለስ የድሉን አቅጣጫ ጠቆመች። አሁን ውድድሩን እየመራን ነው። ያሸነፍነው ግድቡ የተሞላ ዕለት ነው። በእርግጥ ከግድቡ ጋር በተያያዘ የተሸነፉት ግብፅና ሱዳን ሳይሆኑ አሜሪካ ነች። የውጭ ፖሊሲዋን ውድቀት በጉልህ ያሳየ ነበር። የኢትዮጵያ አቋም የጋራ መጠቃቀም እንጂ የግል ባለመሆኑ የተፋሰሱ አገራት ሁሉ በድላችን ውስጥ አሉ። ማሸነፋችን የሚያስታውቀው ከዓለም ሀያሏ ሀገር ወቀሳና ውግዘት ሲበዛብን ነው። ድሎቻችንን ማራከሻ ዘመቻዎች በአዲስ ምዕራፍ ነገር ግን ባሮጌ መንገድ ጀመሩ። እነ ቪኦኤ ከሙሌቱ ማግስት ለወቀሳና ለአጸፋ ዱብ ዱብ ማለት ቀጠሉ። ያዘዝናችሁን እምቢ ብላችኋል በሚለው ደረጃ ያረጀ እልቅና ብቻ አይደለም፣ ያለነሱ ልክ በመሆናችንም ይከፋቸዋልና። እኛን ረባሾች ማለት ጀመሩ። ቀጠናውን ሰላም እየነሱት ነው አሉ። ሱዳንን አስከፏት አሉ። ይኸው የእኛን ምክር አልሰማ ብለው ራሳቸውን አጣብቂኝ ውስጥ ከተቱ ሊሉ ይዳዳቸው ጀመር። እርዳታ አንሰጥም ለማለት ዳር ዳርታው ደራ። የ fragility ሪፖርት እንደ ጉድ ሊዥጎደጎድ እና አምነስቲ ሌላ script ሊጽፉ አብይ አልቻለም ሊሉን እዚህ ጋር ተበተነ፣ ሃይማኖቶች ተላተሙ፣ ድርቅና ረሃብ ጨመረ፣ ግሽበት ሰማይ ነካ ሊሉን እስክስታቸው ሲደራ ነው ማሸነፋችን በጉልህ የታወቀን። ቀድሞውኑን ኢትዮጵያ ከህልውናዋ ጋር ቀጥተኛ ተጽዕኖ ካላቸው አካላት ጋር አሜሪካና የዓለም ባንክ ጋር ሳይቀር ችግሩን ለመፍታት የሄደችበት ርቀት ስልጡንና ቅን ነበር። የወንዝን ምንነት እየተረዳ አካሄድ ለሰላም ለህብረት ቦታ እንዳለው ያስመሰከረ ስለነበር ውጤቱም ቀና። የተደራዳሪዎቿንና የደራዳሪዎቿን ግትር አቋምና አጋሮቿን ፍላጎት አጋልጦ ያለፈ ስለነበር ኢትዮጵያ አትራፊ ሆናለች። ግብፅን ተስፋ ካደረገችባቸው ሀያላን ጀምራ ዘመዶቼ እስከምትላቸው ድረስ ተጉዛ ምንም እንደማታመጣ ስላወቀች ወደ ቀሩት አማራጮች ተመልሳለች። አልሲሲ ደቡብ አፍሪካ ነበሩ። ራማፎሳን አግኝተው ምልጃ ማቅረባቸው የአደባባይ ሚስጥር ሆኖ አልፏል። ዋናው ነገር ግን የዛሬው ጉዞ ነው። የፖምፒዮን ዜና ዓለም ቢያራግበውም የአብይ ግን እጅግ ከፍተኛው ነው። ምክንያቱም የሱዳን ሽግግር መንግስት ከተመሰረተ ዛሬ አንደኛ ዓመቱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ለምስረታው ከፍተኛ አስተዋጽኦ በማድረግ ስማቸው ከሚጠቀሱት ግንባር ቀደሙ ናቸው። ያኔ ሱዳን ትፈርሳለች የሚል ሟርት ከቅርብ እስከ ሩቅ ሲቀጣጠል ዶክተር አብይ ሱዳን በመመላለስና በመደዋወል የሽግግሩ ተዋናዮች በሰላም ችግሮቻቸውን እንዲፈቱ ተጽዕኖ ማሳደራቸው የአደባባይ እውነት ነው። ሽግግር መንግስቱም እውን ሲሆን ንግግር ያደረጉት ዶክተሩ በሱዳን ሕዝብ የኢትዮጵያ ባንዲራ እየተውለበለበና ስማቸው እየተጠራ ሲሞገሱ በቪዲዮ ጭምር ማየታችን የቅርብ ጊዜ ትዝታችን ነው።
مذ حط طائره الميمون بمطار الخرطوم بزيه الأبيض وبأناقته الزاهدة، تفاءل شعبنا بمقدم رسول السلام رئيس وزراء أثيوبيا أبي أحمد.
وظلت ذات الابتسامة. هو الترحيب إذن على الطريقة السودانية. ظلت ذات الابتسامة التي صافح بها الجميع هي الطريق الذي رصف مسارات التفاوض رغم التحديات، سيما والشعب السوداني يبادل أثيوبيا حبا بحب. أهلا بك.
ጠቅላይ ሚኒስትር አብይ አህመድ የሱዳን የሽግግር ሉዓላዊ ምክር ቤት ሊቀመንበር ከሆኑት ጀነራል አብዱል ፈታህ አልቡርሃንና ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ያላቸው ቅርርብና መርህን መሰረት ያደረገ ግንኙነት ለኢትዮጵያ የአባይ ስኬት ከፍተኛ አስተዋጽኦ ማድረጉን ስናስብ ደግሞ ይህ ጉዞ ልዩ ትርጉም እንዳለው እንረዳለን። አንደኛ፣ የዶክተሩ ከአሜሪካው ልዑክ ቀድሞ መገኘት። ሁለተኛ፣ አሜሪካ የራሷ እኛም የራሳችን አጀንዳ እንዳለን ማሳየቱ። ሶስተኛ፣ እነ ቢቢሲ ምናልባትም በሱዳኑ ጉብኝት ፖምፒዮና ዶክተር አብይ ስለ አባይ የሶስትዮሽ ንግግር ሊኖራቸው እንደሚችል መጠቆማቸው የጉብኝቱን ክብደት ያሳያል። በሌላም በኩል የፖምፒዮ ጉዞ የእስራኤልና ዱባይን ስምምነት ድጋፍ ለማጠናከርም ሊሆን ይችላል ሲሉ የሚገምቱትን ስናክልበት የአብይ ጉዞ ቀጠናዊ ብቻ ሳይሆን ዓለም አቀፋዊ አንድምታ እንዳለው እንገነዘባለን። በዚህ ሁሉ ውስጥ ግን የግብፅን አለመወከል አስቡት እስኪ። ካርቱም ላይ ዶክተር አብይና ዶክተር ስለሺ ኢትዮጵያን ወክለው፣ ፖምፒዮ አሜሪካንን ወክሎ ከሱዳን ጋር ሲያወጉ ግብፅስ የሚል ሰው ካለ እስኪ አንድ መረጃ እንጋራ። ብሉምበርግ የተባለው ሚዲያ የጉምቱ ፖለቲከኛ የብሉምበርግ ነው። የትራምፕ ቁጥር አንድ ተቀናቃኝ ሁነኛ ዜና ነፍናፊም ነው። ጋሽ አልሲሲ ዘንድሮ ዓለም ተደፍታባቸዋለች እያለን ነው። የሚተማመኑባቸው ወዳጃቸው ትራምፕ ረስተዋቸዋል። በራሳቸው ችግር ተተብትበው ካይሮ የማን ዋና ከተማ እንደሆነች ራሱ አያስታውሱም እያለን ነው። የናይልን ድርድር ነጩ ቤት በኪሳራ ጨርሶታል። ከዚህ በኋላ ትልቁና ዋና አጀንዳቸው የሚሆንበት እድልም ጠባብ ነው። ለካይሮ የህልውና ጉዳይ በሆነው የሊቢያ ችሎትም ትራምፕ ወደ ቱርክ ሲያደሉ ታይተዋል። ሌላው መመኪያቸው ሳውዲም የቱርክና የግብፅን ችግር ለማደራደር ብቁ አይደለችም። ምክንያቱም ለማን እንደሚወግኑ ስለሚታወቅ አንካራ ፊት አትሰጣቸውም። ለካይሮ ደግሞ ከኤርዶጋን በላይ አስፈሪ ጠላት ምድር ላይ የለም። በምንም ታምር ከኢስታንቡል ጋር ግልጽ ፍልሚያ ውስጥ መግባት አትፈልግም። ከዓመት በፊት በኢኮኖሚው መስክ የአልማዝ ማሰሮ ነሽ የነበረችውና በሕዝበ ውሳኔ እስከ 2030 ስልጣናቸውን ባራዘሙት ጨካኝ ጀነራል የምትመራው አገር አሁን ኮሮናና የነዳጅ ግዝፈት ባመጣባት ጣጣ ካዝናዋ ዝሏል። ከእስራኤል ጋር የፈረመችውን የረብጣ ዶላር የነዳጅ ውልም የመካከለኛው ምስራቅን የእስራኤል ህልም አልደግፍም በማለቷ ቅርቃር ውስጥ ከተዋለች። የሲናይ በረሃ ግለት እጅግ ግሎ እየቀቀላት፣ የሊቢያ ነገር ፈልቶ ተከልብሶባት፣ የናይል ጉዳይ እንደ ድሮ በአምባገነንነት ልታየው አትችልም። የያዘችውን ይዛ ለማልቀስ እንዲረዳት ብቻዬን ልጠቀም ከሚለው አቋም ተንሸራታ አብረን እንጠቀም ወደሚለው የኢትዮጵያ ሐሳብ ማዘንበሏን በአፍሪካ ህብረት አዝማሚያዋ ጠቁማለች። እናም በዚህ እንደምድም። ሱዳንና አሜሪካ በአሸባሪው አልቃይዳ ሰበብ ከተኳረፉ 15 ዓመት አልፏቸዋል። ያን ተከትሎ በአሜሪካ ጥቁር መዝገብ ውስጥ ገብታ ቆይታለች። አሁንም ከመዝገቡ አልወጣችም። የማዕቀብ ቀንበሩም አልተነሳላትም። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የሱዳን ጉብኝት ከበርካታ ዓመታት በኋላ በአንድ የአሜሪካ ከፍተኛ ባለሥልጣን የተደረገ ቀዳሚ ጉብኝት ነው።
እናም የዶክተር አብይ እዚያ መገኘት አንድም ለሱዳን ከጥቁር መዝገቡ እንድትወጣ ተጽዕኖ ማሳደር፣ ኢትዮጵያ የኤርትራ ማዕቀብ እንዲነሳ ጥሪ አድርጋ መሳካቱ የሚታወስ ነው። በዚያውም ስለ ግድቡና ስለ ድንበሩ የሚደረግ ውይይት ላይ አቋሟን ለማንጸባረቅ፣ ከዚያም ፈቀቅ ሲል ኢትዮጵያ በምስራቅ አፍሪካ ቀጠና የሚደረጉ ማናቸውም እንቅስቃሴዎች ውስጥ እጇን ለማኖርና የባለቤትነት ስሜቷን ለማንጸባረቅ መሆኑን እንገምታለን። ቸር ያሰማን።
It is critical to recognize that the journey to this day has not been easy.
ውድ የሐሳብ ሜዳ ታዳሚዎች፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ፈጣን መረጃዎች ከእኛ ጋር ቤተሰብ ይሁኑ።